ቆሻሻ ሰው።
አይሆንም።
አሁኑኑ መሞት አለብህ አንተ የማትረባ ሙሴ።
ቆይ እኔ የምልህ ግን የውሸት ማንነት ሲባል ሰምተህ አታውቅም እንዴ? ፎቶ ላይ የነበረው ልጅ እኮ በጣም ቆንጆ ነበር። ምን አይነት አጋጣሚ ነው?
አመሰግናለሁ። እኔ ነኝ።
ከ50 ዓመታት በፊት በውሸት ስም ማለት ነው አይደል?
ምንም ውሸት የለውም። ስሜ አንቶኒዮ ካርሎስ ነው። ያንቺስ ፎቶ 1000 ዓመት ሞልቶታል።
ምን ሆነ?
ፎቶ ላይ ያለችው ዙ አንቺ ትሆኛለሽ ብዬ በጭራሽ አልገመትኩም። ዙ ግን ማወቅ ነበረብኝ።
እንግዲህ አንድ ሽማግሌ አርጅቶ በፎቶ አይቶ ሊያውቀኝ ካልቻለ ምንም ላደርግ አልችልም አይደል እንዴ?
እርግጠኛ ነኝ ያልሽው ነገር በአጠቃላይ ውሸት ነበር። እኔ አስተዋይ የሆነች በጣም ጠንካራ እንጂ በችግር ውስጥ ያለችና ብስጩ ሴት ልተዋወቅ አልመሰለኝም ነበር።
ከእንዳንተ አይነት ምንም የማያስብና አስቸጋሪ ሰው ጋር ቢሆንም ማንም ሰው ብስጩ ይሆናል። እሺ፣ እዚህ ሰዓቴ ማባከን አልፈልግም።
ሙሉ ምሽቴን ያባከንኩት።
እንግዲህ መተናል።
ቀለል ያለና በጣም ምርጥ የሚባለው ምግብ አምጥተንላችኋል።
ይኸው ይኸው።
ይኸው መጨመር ከፈለጋችሁ አሳውቁን። እሺ።
እውነት ለመናገር እዚህ ምግብ ቤቱ ስለመጣችሁ ምን ያህል ደስተኞች እንደሆንን አታውቁም።
እውነት ነው።
በጣም እናመሰግናለን።
እኛም በጣም እናመሰግናለን።
ምንም ነገር ካስፈለጋችሁ ባካችሁ አሳውቁን።
ትሁቶች ናችሁ በጣም
እንደ ቤታችሁ ይዩት። መልካም ጊዜ። እንሂድ እንሂድ።
እናመሰግናለን። የማትረባ ሰው ነህ አንቶኒዮ ካርሎስ። የምናውቃቸው ሰዎች ቦታን የመረጥከው ምን አይነት ሰው ነህ?
ያው እንግዲህ እነሱ ማክበር አለብን። Baby፣ ይህንን የንጭንጭ ፊትሽን ማንም እንዳያየው። እንደዚህ የሚጣፍጥ ነገር ቀምሼ አላውቅም።
አዎ፣ እኔም እንደዛው። በጣም ይጣፍጣል። ለእናቴ ከነገርካት እከስሃለሁ።
አያቴ ምግብሽ በጣም ነው የሚጣፍጠው።
አዎ እውነት ነው አማቼ፣ በጣም ጎበዝ ነሽ።
የሌላ መመለስ እንዲሁም የሚሳድንና የኤልያስን ደስታ በተመለከተ ነው ይህንን እራት ያዘጋጀሁት።
እናመሰግናለን። በጣም ጥሩ ሰው ነሽ ራኒያ።
ምንም አይደል።
ጭንቅላቴ በጣም ስለተወጠረ መሰለኝ የምትሰሪው ምግብ ምን ያህል ጣፋጭ እንደሆነ እንኳን አላስተዋልኩም። በጣም አመሰግናለሁ ራኒያ፣ እጆችሽ ይባረኩ።
አመሰግናለሁ። በነገራችን ላይ ለሌይላና ለጀሚል ስለማዘጋጀው ሰርግ እያሰብኩ ነበር። በጣም ትልቅ ድግስ ነው ማዘጋጀው።
ጥሩ፣ እንደዛ ነው እንዲህ ሀሳብሽ።
ቤንጃሚን ና እና እራት ብላ ውዴ።
አይ በቃኝ፣ አሁን አልራበኝም።
መብላት አይፈልግም። በጣም ተረብሿል። ላይላ ልታገባ እንደሆነ ካወቀ በኋላ ደብሮታል።
የአንቺን ሀሳብ የጠየቀሽ ሰው አለ እንዴ ሳንቲታ? በቃ መብላት ካልፈለገ ተውት። እኔ በኋላ ሌላ ምግብ እሰራለታለሁ። አታስቡ።
ዙሊካ የት ናት? ዛሬ ራት አትበላም እንዴ?
አይ፣ ማህበራዊ ድረገጽ ላይ ያገኘችውን ሰው ለማግኘት ሄዳለች።
ማለት አልገባኝም። ደግሞ እሱ ምንድን ነው?
ብቸኛ የሆኑ ሰዎች የሚጠቀሙት ነው። ልክ እንደነሱ ፎቶአቸውን የለጠፉትን ሰዎች ያያቸዋል። አሁን ለምሳሌ የሆነ ሰው ከተመቸውትና እኔም ከተመቸኝ እናወራለን ማለት ነው። ከዛ ከተስማማን ደግሞ በቃ አለቀ፣ እንገናኛለን።
እንዴ?
እሱ ደግሞ ምንድን ነው?
አዎ።
የማታውቂውን ሰው የማታውቂው ቦታ ላይ እንደማግኘት ነው?
አይደለም፣ ዋናው ሀሳብ ሴቷ መቀበሏ ነው።
እንዴት ነው አንዲት ራሷን ያወቀች ሴት የማታውቀው ሰው ጋር ለመገናኘት የምታስበው?
አዎ ይሄ በጣም ከባድ ነገር ይመስላል።
ግን እኔ የምላችሁ ሰውየው የሆነ ነገር ቢያደርጋት?
የሚገናኙት ሰዎች ያሉበት ቦታ ነው፣ ችግር አይፈጠርም።
አዎ፣ በዛ ላይ ዙ ትልቅ ሰው ናት፣ ራሷን መጠበቅ ትችላለች።
ስለዚህ የምታውቂው ነገር አለ ራኒያ?
አዎ አውቃለሁ። እንደውም ጥሩ ነገር ያለው ይመስለኛል፣ መጥፎ ነገር ያለው አይመስለኝም። ዙ ደግሞ ይገባታል።
አዎ።
ተንከባካቢ ያስፈልጋታል።
አህቴ እንደ ድሮ ሰው አታስብ፣ አቁም።
ኬኩ መጥቷል።
አንዴ መጣ።
ኦ ኬኩ መጣ።
አርቶሬቶ
ካስቸገርክ ግን አይሰጥህም።
አይ አይ፣ እባክሽ ስጪኝ፣ በእናትሽ ስጪኝ።
ና ተቀመጥ፣ ና ተቀመጥ፣ ና እባክህን አርቶሬቶ።
ሰላም ልጄ። ቆይ ምንድን ነው የሆንከው? ስማኝ፣ እንደዚህ የደበረ ሌላ ልታገባ ስለሆነ ነው?
እኔ ይህንን ሰውዬ ማግባት አለባት ብዬ በጭራሽ አላስብም አባዬ። አሁን ላይ ጥሩ ሰው እንደሆነ እያስመሰለ ነው፣ ግን የሼኩ ቅጥር ነፍሰ ገዳይ ነው።
ግን እኮ ቤንጃሚን፣ ማንኛውም ሰው በሕይወት ውስጥ ሁለተኛ እድል ያስፈልገዋል።
አዎ እሱን አውቃለሁ፣ ግን እኮ እሷ በጣም ቆንጆ ሴት ነች።
አዎ፣ ግን ሴት እኮ እሷ ብቻ አይደለችም። በቅርቡ ሌላ የምትወዳት ሴት ታገኛለሽ። የዓለማችን ምርጥ ሴት እሷ ብቻ አይደለችም። ታያለህ።
ያው እንደምታውቁት አሁን ሰርጎችን ከአዳራሽ ይልቅ ቤት ውስጥ መደገስ ጀምረናል እና በጣም እየተለመደ መጥቷል። አሁን የሚያስጨንቀኝ ነገር ቢኖር ጥበቱ ነው። ለምን ጠራቸው ሰዎች ቦታው ግን በቂ አይመስለኝም።
ይመስልሻል?
ምን ነው በጣም ብዙ ሰው የሚመጣ ይመስልሻል እንዴ ራኒያ?
አዎ አዎ ይመጣሉ። ስለ እሱማ እርግጠኛ ሁኚ። ሰርጉን ሱቅ ውስጥ ብናደርገው ምን ይመስላል ሚጌል? ከዚህ ቦታ እሱ የሚሰፋ ይመስለኛል። ምን ታስባለህ?
አይሆንም። ሱቅ መደገሻ ቦታ አይደለም። አይሆንም፣ አይሆንም ራኒያ።
ለእኔ እንደዚህ ብለህ መመለስ ነበረብህ። በዚህ ሳምንት አጠገቤ እንዳትደርስ እሺ?
አምላኬ ሆይ! ኬታ ነው፣ ኬታ ነው። ሙቀቴ ጥሩ ሁኔታ ላይ ነው ያለው።
አዎ ፍጠኑ ፍጠኑ፣ ቶሎ
ኬታ ነው።
እንሂድ።
ሂዱ።
እባክህን ፍጠን እንጂ እንሂድ፣ እንሂድ፣
በአስቸኳይ የልጅ ልጅ አምጡ፣ ሂዱ።
እሺ ፍጠኝ፣ ቶሎ በይ እንሂድ።
በቃ ና ፍጠን።
አስባችሁታል? የልጅ ልጃችሁ አንድ ላይ ሲጫወት ውይ እንዴት ደስ ይላል።
ይሄ ራኪ ልክ አልኮል እንደሌለው ተደርጎ ይታሰባል፣ ግን ጥሩ ስሜት ይሰጣል።
የልብ ህመም ግን ላለበት ሰው እኮ ጥሩ አይደለም።
እና ጠንካራ እንደሆንሽ ነው የምታስቢው?
ምን ሆነሃል? የአረብ ሴት መሆኔን የረሳኸው እንዴ? ቀልዴ ነው። ትንሽ ነው ጠጥቼ የማውቀው።
የአረብ ሴትም ብትሆን አልኮል መጠጣት ትችላለች። በጣም ታምሪያለሽ።
ምንድን ነው ያልከው? አሁን ያልከው ምንም አልገባኝም። ድገመው እስቲ።
አላውቅም። እኔ ሳልሆን ራኪ ነው ሲናገር የነበረው። ግን ታውቂያለሽ፣ የተገናኘነው በስህተት ቢሆንም እንኳን በጥሩ ሁኔታ ነው ያለፈው።
ያልተጠበቀ ቢሆንም በደንብ ፈታ ብለናል። ግን አሁን መሄድ ያለብን ይመስለኛል። ምክንያቱም ትንሽ ሞቅ እያለ ነው አቶ አልሜዳ።
አዎ እውነትሽን ነው። ሂሳቡን ልክፈልና እንሄዳለን።
ተካፍለን ነው የምንከፍለው። አሁን ከከፈልክልኝ ግን ደግመን እንገናኛለን ማለት ነው። እሱን ደግሞ በፍጹም አልፈልግም። እሺ፣ የምሬን ነው።
ግን ታውቂያለሽ ዙ፣ ድረገጹ ላይ ከተለቀቀው ፎቶሽ ይልቅ በአካል ስትታይ ይበልጥ ቆንጅዬ ነሽ።
የምርህን ነው? አመሰግናለሁ።
ያው ውበትሽን በደንብ አልገለጽኩትም።
እሺ እሺ እሺ። አንቶኒዮ ካርሎስ፣ ቀልዱ እኮ ብዙ የሚያስቅ አልነበረም። ምን ሆነሃል?
አልሳኩም እኮ አስሎኝ ነው።
በፈጣሪ ምንድን ነው የሆንከው? ሰውነት እኮ እየቀላ ነው። ምንድን ነው allergic የሆነብህ ነገር አለ እንዴ?
አይ በእርግጥ የሰሊጥ ፍሬ allergic አለብኝ፣ ግን ምግቡ ሰሊጥ አልነበረውም።
እንዴ ማለት እንዴ ሁሉ ምግብ ውስጥ እኮ ሰሊጥ ነበር።
ግን ምን እንደሆነ አላውቅም፣ በጣም እያመመኝ ነው።
ያመሃል እንዴ? በጣም ቀይ እየሆንክ ነው እንዴ? ቆይ እንዴ።
ለዛ ነው እንደዚህም ሆነው ማለት ነው። ባለፈው ጊዜም እንደዚሁ ጉሮሮዬን ዘግቶ ነበር።
እሺ ምንድን ነው የምናደርገው?
እባክሽን ቶሎ ብለሽ ወደ ሆስፒታሉ ውሰጂኝ። ወደ ሆስፒታል መሄድ ቶሎ በይ በእናትሽ።
ና እሺ፣ ና ና፣ እባክህ ተንፍስ። በፈጣሪ ና፣ በዚህ በኩል ቀስ በል ቀስ እያልክ ቀስ።
ሆስፒታል መሄድ አለብኝ።
እስቲ ታክሲ፣ ቆይ አንዴ ጠብቀኝ፣ ቆይ አንዴ ጠብቀኝ አልኩህ እኮ። ና ታክሲ ውስጥ እንግባ።
በጣም መኪናውን በር ክፈችው።
ቀስ ብለህ ግባ እባክህ። ወደ ሆስፒታል እንሂድ። ፍጠን፣ ወደ ሆስፒታል እንሂድ። አይዞህ፣ በፍጥነት እንደርሳለን።
የኔ ልጅ።
ቆይ ምን ሆንሽ ራኒያ? ምን ሆነሻል?
ህልም አየሁ።
እንዴት አይነት?
በህልም ያለፉ ጊዜያትን አየሁኝ። ሶሪያ ውስጥ ነበርኩኝና ያን በልጅነት ያሳለፍኩትን ከባድ ጊዜ አየሁት። እንደ አዲስ ነው ብታየው መጣብኝ። ውይ በጣም ያስጠላል።
ተረጋጊ፣ ምንም አትሆኝም።
አይ አውቃለሁ፣ ግን በዛ ወቅት ይሄ ነገር እንደተፈጠረብኝ መቀበል አልቻልኩም ነበር ሚጌል።
ተረጋጊ።
ልክ አሁን የተፈጠረብኝ ያክል እንዴት ተሰማኝ። ያማል። ወይኔ ፈጣሪ፣ ግን ለምንድን ነው ይሄን ነገር በህልሜ የማየው?
ለምን ሶሪያ? ለምን?
ልጄ እናቷን ሬሳ ወደ ቤት ይዛው መጥታለች። የቀብሩ ስነ ስርዓት እዚህ እንዲከናወን ልታደርግ ነው። ምን ላድርግ አለቃ?
ደላይላ የፈለገችውን ነገር እንድታደርግ ፍቀድላት። እናቷ ናት እኮ።
ሁለታችን ብቻ ነበርን እኮ እማዬ።
እንደናፈኩ አውቃለሁ። እውነቴ ነው። ለምንድን ነው የምትስቀው?
ታውቂያለሽ፣ ሌላ እድል ያስፈልገን ነበር።
አዎ፣
ግን ይሄ ነገር በአሪፉ እንዲቀጥል ማንነቴን በሚገባ መቀበል ይኖርብሻል። እና ደግሞ ወደ አባቴ መልሰሽ እንደማትሄጂ ቃል እንድትገቢልኝ እፈልጋለሁ።
እሺ፣ ቃል እገባለሁ።
ነገሮች ቢበለሻሹም እንኳን ገንዘብና ስራ ብናጣም ቃል ትገቢያለሽ?
ከድልድይ ስር መኖር ቢኖርብንም እንኳን።
የእውነት
አንተ የፈለግከውን ነገር ሁሉ አደርጋለሁ።
ከድልድይ ስር መኖር ቢኖርብንም
አሪፍ ድልድይ ከሆነ።
የቡርኖ ነገር አስጨንቆኛል ኖርቤርቶ። እሱን ካየነው እኮ በጣም ቆይተናል። አንዴም አልደወለም። ስልኩንም መልእክት እንዲቀበል ብቻ አድርጎታል። ምናልባት ችግር ገጥሞት ሊሆን ይችላል ኖርቤርቶ።
እኔም እየሰማሁሽ ነው። ልጅሽ ደህና ነው፣ ምንም አታስቢ። ይገርምሻል፣ አሁንም ግን ስህተት እየሰራ ነው። እኔ የምልሽ ከቫሌሪያ ጋር ተጣልቶ ይሆን እንዴ?
ያቺ ሴት ሁሌም እርባና ቢስና ገንዘብ ወዳድ ነው የምትመስለኝ።
ኧረ ተይ እንጂ። ቆይ በሕይወት ለመቆየት የሚጥር ሰው በጠቅላላ ብር የሚያሳድድ ነው ይመስልሽ?
አልገባኝም። ቡርኖ አሁንም የማያወራ ከሆነ መጣላታቸውን እንዴት ልታውቅ ቻልክ?
ቆይ ምን ነው? ለምን ጠየቅሽኝ? እኔ ጋር መታ ነው። ልቧ የተሰበረና ምስኪን ሴት ናት።
ቆይ እኔ ያልገባኝ ነገር ቫሌሪያን ታገኛታለህ እንዴ? እኔ ግን ልጅቷ ወደ አንተ ቢሮ መመላለሷን አልወደድኩትም። ከመቼ ጀምሮ ነው እንደዚህ የተቀራረባችሁት?
ምን ነው አልገባኝም። በልጅሽ ፍቅረኛ እየቀናሽ ነው እንዴ ተሬሳ?
እኔ በእሷ ልቀና? መቼም እንዳታስበው።
የእነሱ መለያየት በጣም ያሳፍራል። ቫሌሪያ ለብሩኖ ጥሩ ነበረች። ሕይወቱ ላይ ለውጥ እንዲያመጣ ትረዳው ነበረ። አዎ የፋሽን ፎቶ አንሺ እንዲሆን እና እንደገና ደግሞ ሌላ ጥሩ ነገር እንዲሰራ ትረዳው ነበር። እንደኔ ጥሩ ሴት ነበረች።
ግን እኮ ቡርኖ የጥበብ ሰው ነው ኖርቤርቶ።
ስሚኝ ተሬሳ፣ እንግዲህ እንደምታውቂው እዚህ ቤት ውስጥ ካለነው የጥበብ ሰው እኔ ብቻ ነኝ። አዎ እንዴ የሕይወቴን ክፍል በሙሉ ነው ጠንክሬ የሰራሁት። ይኸውልሽ ለአንቺና ለልጄ ስል ብቻ ነው ይህንን የመሰለ የተደላደለ ኑሮ እንድትኖሩ ያደረግኩት።
እንድታውቀው ያህል በጭራሽ ይህንን ያህል የተደላደለ ኑሮ ፈልጌ አላውቅም። አንድ የምፈልገው ነገር ቢኖር ጥበብ ነው ኖርቤርቶ፣ ይገባሃል?
በፈጣሪ ቆይ ይሄ ምንድን ነው ሳራ? ምንድን ነው የተፈጠረው? የኔ ልጅ ደህና አይደለሽም እንዴ?
ደህና አይደለሁም እማዬ፣ ደህና አይደለሁም። ሁሉም ነገር አስጠልቶኛል። ሁሉም ነገር ተበለሻሸ። እቃውን ለማድረስ ስሄድ መንገዱ በጣም ተጨናንቆ ነበር። እዛ ስደርስ ግን የታክሲ ወጪ ከእቃው ወጪ ይበልጣል። ግን አቡነርን ነው ማስከፍለው። ቆይ ታያለሽ፣ አንቺ ብቻ ጠብቂ ታያለሽ።
ሳራ ስለፈጠረሽ አምላክ በቃሽ። ይሄ አሁን በሁለታችሁ መሀል እየተካሄደ ያለው ጸብ በጣም ነው የሰለቸኝ።
እኔም እንደዛው በቃ አብቅቷል። በቃ የነበረው ነገር በሙሉ አብቅቷል። ሙሉ ለሙሉ ትክክል ነበርሽ እማዬ። በቃ ነገ ሁሉንም ነገር ለአሊ እነግረዋለሁ። ያ የማይረባ ለትንሽዬ ውሸት ብሎ እንደዚህ እንዲያስፈራራኝ አልፈቅድለትም። በጣም ሰልችቶኛል። ያ የማይረባ ቂላቂል አሁንም ይኸውልሽ፣ እኔ ሁሉንም ስራ እየሰራሁኝ እሱ ሊኖር ከፈለገ በጣም ተሳስቷል። ከፈለገ ቤቱን ትቶ መውጣት ይችላል።
ነይ ወደዚህ የኔ ልዕልት፣ ነይ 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 ነይ። አየር ተቀብለሻል፣ ሽንትሽንም ሸንተሻል የኔ ጎበዝ። አሁን ወደ አልጋችን እንሂድ። ኤቫ፣ ሳራ ወደ ቤት መጥታለች። ከዕብራይስጥ ቋንቋ ትምህርት ቤት ወደ ቤትሽ ለመምጣት በጣም አርፍደሻል። ይገርማል። የልጅ ልጄ ሳራ ማጥናት በጣም ነው የምትወደው።
አዎ ልክ ነህ። ማጥናት በጣም ነው የምወደው አያቴ።
ሳራ ምን ሆና ነው ኤቫ?
ከዚህ በፊት አያቷን በዚህ መንገድ አናግረው አታውቅም እኮ።
ውይ አባዬ በጣም ደክሟታል፣ ትረፍ።
የምታርፍበት ጊዜ አልሰጣትም። ማረፍ የሚባለውን ቃል ራሱ መስማት አልፈልግም። ምክንያቱም እኔ አበባ መሸጫው ውስጥ አርፌ ቢሆን ኖሮ ዛሬ ላይ የቦሪስ ቤተሰቦች ከድልድዩ ስር ይኖሩ ነበር። እኔ ማንም ሰው እንዲያርፍ አልፈቅድም ከልዕልቴ ሰሎሜ በስተቀር ማንም ሰው እንዲያርፍ በፍጹም አልፈቅድም።
ውይ አባዬ፣ ውይ ውይ አባዬ፣ በዚህ ሰዓት እኔን ልታስቀኝ የምትችለው ሰው እኮ አንተ ብቻ ነህ። ውይ አባዬ እባክህን አታድክመኝ።
ኦ የእኔ ልዕልት።
አባዬ።
ብሩኖ ተው እንጂ ወንድሜ፣ እውነቱን ንገረኝ። ወደ ቤት የተመለስከው በእኔ እናት ምክንያት ነው አይደል?
ኧረ በጭራሽ ለዛ አይደለም። ይኸውልህ ወይዘሮ አስቴር እኮ በጣም ፈታ ያለች እናት ናት። በእርግጥ አልፎ አልፎ ትቆጣለች፣ ግን ወደ ቤት የምመለሰው በሷ ምክንያት አይደለም። የእውነቴን ነው።
እኔ ግን አንተን ለመረዳት እየከበደኝ ነው። ትላንትና ቫሌሪያን እንደማትወዳትና ልታያት እንደማትፈልግ ነበር ስትነግረኝ የነበረው።
ስማኝ፣ በቃ ወስኛለሁ። ከቫሌሪያ ጋር ለመመለስ ወስኛለሁ። ይኸውልህ የእውነት የምሬን ነው እያልኩ ያለሁት። በአሁኑ የሚሰራ ይመስለኛል። ላይላ እኮ እርጉዝ ናት። ሌላ ሰው ልታገባ ነው። በዛም ደስተኛ ናት። ከእሷ ጋር የመሆን እድል የለኝም።
እሱ እውነት ነው። ላይላ የሶሪያ ስደተኛ ናት። በዛ ላይ ደግሞ እርጉዝ ናት። ፍቅረኛዋ ደግሞ በደንብ አድርጎ ነው በቡጤ መታ። ይኸውልህ ይህን ችግር ለመረዳት ረዘም ያለ ጊዜ ነው የፈጀኸው። ስለ ቫሌሪያ ግን አላውቅም። እስካሁን ድረስ ሊገድላት የሞከረ ሼክ የለም።
እኔም እንደሌለ ተስፋ አደርጋለሁ።
ዛሬ ሳራን ያደረግኳትን ነገር ልንገርህ ጓደኛዬ።
ምን?
ይኸውልህ ሆን ብዬ ከከተማ ወጣ ያለ ቦታ ላይ አበባ እንድታደርስ ላኳት። በጣም ሩቅ ነው። ወደ ሱቅ ተመልሳ ራሱ አልመጣችም።
አብነር እንደ ሕፃን ልጅ እያደረገ እኮ ነው። አልታወቀህም እንጂ ያደረግከው ነገር ነዋ።
እንዴት
እስኪ ልጅቷን ተዋት። ስራውን ራሱ አትፈልገውም እኮ። እናትህን ተጋፈጣትና ልትሄድ እንደሆነ ንገራት በቃ።
ስታወራ እንዴት እንደሆነ ታውቃለህ? ልክ እንደ ኤቫ የምታወራ ነው የምትመስለው። ሁለታችሁም እንደ ሕፃን እያደረጋችሁ ነው።
አዎ ኤቫ ትክክል ናት። በጣም እንደ ሕፃን እያደረጋችሁ እኮ ነው። ወይ ደግሞ ሁለታችሁም እንደዚህ ያለ ጨዋታ ያስደስታችኋል ማለት ነው። ስለዚህ ነገር ግን በደንብ አስበህበታል አብነር?
ምኑን ነው የማስበው?
ያው እንግዲህ ሁለታችሁም እየተግደረደራችሁ ነው አይመስልህም አብነር?
ወንድሜ፣ በሚያሳዝን ሁኔታ የወይዘሮ ኤቫ መንፈስ ተጠናውተዋል።
እኔ
እውነቴን ነው። አንተ የኤቫ መንፈስ ይዞሃል ብሩኖ፣ አንተ ለይቶልሃል። እውነቴን ነው እያልኩ ያለሁት።
ሳራና አብነር፣ ሳራ አብነር፣
አይሆንም፣ አትጃጃል።
ውይ ለፈጣሪ ብለሽ ድንገተኛ አደጋ እኮ ነው። ይሄ ሰው ጭራሽ እየባሰበት ነው። ለሰሊጥ ዘር ደግሞ allergic አለበት እና ሳያውቅ በስህተት በጣም ብዙ ነው የበላው። ለእርሱ መሆን አለበት። ና ወደዚህ፣ ና ወደዚህ። ስማኝ አልሜዳ፣ እዚህ ጋር ተቀመጥ። ስማኝ እባክህ በፍጥነት ወደ ሐኪሙ ውሰደውና የሆነ መድኃኒት ነገር እንዲያዝለት አድርግ እባክህን። ውይ አሁን ከዚህ ጅል መገላገል ብቻ ነው የምፈልገው። ወይኔ አምላኬ ሆይ።
እዚህ ምን እያደረግሽ ነው ሳንቲታ?
ቴሌቪዥን እየሰራ አይደለም። Soap opera ድራማ እንዳያመልጠኝ አልፈልግም።
የምር ለምን እንደዚህ አናደርግም? ስለ ኮከቧ ስደተኛ የምታውቂውን ነገር በሙሉ ለእኔ የምትነግሪኝ ከሆነ እኔ ድራማሽ እንድታይ እረዳሻለሁ።
ምን?
ምን ታስቢያለሽ?
እሺ። ስለ ሌላ የሰማሁት ነገር በቅርቡ ያረገዘችለትን ጀሚልን ልታገባ መሆኑን ነው።
በስተመጨረሻም ተሳካለት አይደል? ለነገሩ ቢያንስ ከዚህ በኋላ እዚያ አይኖሩም።
ሌላ የምትፈልጊው መረጃ አለ? በቀጣዩ ክፍል ደግሞ ከሰርጉ በኋላ አቶ ኤልያስና ወይዘሮ ሚሳድ ከእነሱ ጋር ይሄን ከተማ ለቀው ወደ ሌላ ከተማ ይሄዳሉ። ብቻ እንደዛ ነገር።
ተመስገን አምላኬ፣ በመጨረሻም ልንገላገል ነው።
እዚህ ቤት ውስጥ የሚኖሩ ሰዎች በዝተዋል።
ቆይ ሳንቲታ፣ ስልኩን ራሴ ያነሳዋለሁ። ሄሎ፣ ሰላም ዙ፣ ቀጠሮሽ እንዴት ነበር ማሬ?
እስኪ እኔ ላውራት።
ኧረ እባክሽ ሰውየው ታመመ ነው ያልሽው?
አዎ እማዬ፣ ለካስ የምግብ allergic ነበረበት። ሞቶ ነበር እኮ። ከዛ ደግሞ ድንገተኛ ክፍል ወሰድነው።
መራመድ እችላለሁ አልኩኝ እኮ።
አሁን ደህና ሆኗል።
ደህና ነኝ፣ ደህና ነኝ።
እሺ በቃ መልሼ እደውልልሻለሁ።
በቃ እዚህ ጋር ልውረድ። ይበቃል፣ ይበቃል። እባክህ በቃ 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 ይበቃኛል አልኩ።
እዛ ሆኗል ሚዳ። ይሄ ሰው እኮ ስራውን እየሰራ ነው ያለው።
አሁን በጣም ደህና ነኝ ዙሌካ።
አዎ አሁን በጣም ደህና እንደሆንክማ እያየሁ እኮ ነው።
ሕክምናው እኮ ነው። ልክ እንደ ራኪው ጥሩ ነው።
ይኸውልህ እንግዲህ አንተን ቤትህ ላደርስህና እኔ ታክሲ እጠቀማለሁ።
በጣም
በልና እንሂድ።
እንዴት ብትደፍር ነው እዚህ የምትቆመው? ከዚህ ውጣ! ነፍሰ ገዳይ! እናቴ አጠገብ ድርሽ እንዳትል።
ሶሪያ በጣም ምርጥ ሴት ነበረች ደላይላ። እሱም በደንብ አውቃለሁ። ግን ይህንን ቤት ክብር አሳጥተዋለች እና ለሰራችው ሥራ መቀጣት ነበረባት። ምንም ምርጫ አልነበረኝም የኔ ውድ።